የህወሓት ጦር ተንቀሳቀሰ። አይቀሬ የሚመስለው የክረምቱ ጦርነት። ዛሬ የህወሓት ሰራዊት በቀጠናው ከፍተኛ እንቅስቃሴ ማድረጉ ተሰምቷል። የህወሓት ሰራዊት በተለይ በወሎ ራያ ወረዳዎች ላይ አዲስ ወታደራዊ ስምሪትና እንቅስቃሴ በማድረግ ከፍተኛ ሰራዊት በቦታው ላይ ማስፈሩን ነው ለማወቅ የተቻለው። እኛም በጥንቅራችን በሰፊው እንዳስሰዋለን። በከባዱ ተክደናል ያሉት ሽመልስ አብዲሳ አነጋጋሪውን መረጃ ፈነዱት። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከሰሞኑ ባደረጉት ስብሰባ ላይ የኛ ባልናቸው ሰዎች ከጀርባ ተወግተናል፣ የኦሮሞ ሕዝብን በእኛ ላይ ተስፋ እንዲቆርጥ ቀን ከሌት እየሰሩ ነው ማለታቸውንና አያይዘውም አንድ አነጋጋሪ መረጃ ማጋለጣቸውን የተሰማው በዝርዝር እናየዋለን። ስጋት ውስጥ የወደቁት የጤና ባለሙያዎች። ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጸሙልናል ወይ የሚል የተአማኒነት ጥያቄ አስነስቶብናል ሲሉ የጤና ባለሙያዎቹ ስጋታቸውን ገለጹ። መረጃው ዝርዝር አለው። ከውጭ ዜና ትራምፕ ለኖቤል የሰላም ሽልማት ታጩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋይት ሀውስ ተገናኝተዋል። ኔታንያሁም ባደረጉት ንግግር ዶናልድ ትራምፕ ለኖቤል የሰላም ሽልማት እጩ አድርገው ማቅረባቸውን ገልጸዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።